ሰላም አሰላሙ አለይኩም፣ እንዴት ናችሁ? እንግዲህ ቃል በገባሁት መሰረት BTC ይባላል እና real virtual card ነው የሚሰጡት፣ debit card፣ እና በጣም ተመችቶኛል። በጣም አሪፍ ነው። ቪዲዮ ራሱ መስራት አይጠበቅብኝም ነበር። Normally ይሄን እንደ ቢዝነስ መጠቀም እችል ነበረ፣ ግን እናንተ ብትጠቀሙበት ይሻላል ብዬ ነው እዚህ ጋር የሰራሁት እንጂ ሌላ ሰው ቢያገኘው በእርግጠኝነት ጭራሽ ቪዲዮ አይሰራላችሁም። ቢዝነስ ስለሚያሰራ ማለት እንዴት ቢዝነስ መስራት እንደምትችሉ አሳያችኋለሁ። Username ትጽፋላችሁ። ይችን ElosCode የምትለውን username እዩዋት በደንብ። እዚች ጋር ትጽፋታላችሁ። ELOSCOD እዚች ጋር search the username of your refer የኔን ነው። እሱን put አድርጉት ጥቅም ስላለው ማለት ነው። Then submit ትሉታላችሁ። Set PIN ይላችኋል። የማትረሱትን አራት ቁጥር ትጽፉለታላችሁ ማለት ነው። ከዛ በኋላ submit ትሉታላችሁ ማለት ነው። እንደምትመለከቱት እንግዲህ application ኑ ይሄን ይመስላል። Feature ኡ እንደምታዩት ይሄን ይመስላል። ከታች virtual cards የሚል አለ፣ አይታችሁት ከሆነ ማለት ነው። ከተደረደሩት ውስጥ virtual cards የሚል አለ። እዚህ ጋር create new card ይላል ወይም ደግሞ learn more ይላል። የሆነ አንዳንድ ነገር ማንበብ ከፈለጋችሁ ማየት ትችላላችሁ። ግን deposit ማድረግ የምትችሉት normally USDT ሆኖ ኔትወርኩ ይለያል። ሁለት አይነት ካርድ አለ። Standard card የሚባል አለ። እሱ ማለት አንድ ጊዜ ብቻ ነው load ማድረግ የሚቻለው create በምናደርግበት ጊዜ። ከዛ በኋላ top up ማድረግ አንችልም። ይሄኛው ሁለተኛው ደግሞ premium card ይባላል። በየፈለግነው ሰዓት ሲያልቅ ካርዱ እዛ ጋር deposit ማድረግ እንችላለን ካርዱ ላይ ማለት ነው። ነገር ግን monthly $2 ያስከፍሉናል ማለት ነው። ያው ቪዲዮ እንዳይረዝምባችሁ ነው አጠር አጠር እያደረኩ የምነግራችሁ፣ እናንተ በደንብ አድርጋችሁ እዩት እና standard card ኡን እየከፈታችሁ ለሌሎች ሰዎች መሸጥ ትችላላችሁ። ምንም ፓስፖርት አያስፈልግ፣ ID አያስፈልግ፣ ምንም ነገር አያስፈልጋችሁም። Then wallet የሚለው ጋር ትገቡና USDT BEP 20 የሚለውን select አድርጋችሁ deposit ትላላችሁ ማለት ነው። Then እዚህ ጋር እንደምትመለከቱት ይሄ address ኡ ነው። Barcode ኡም አለላችሁ scan ማድረግ ከፈለጋችሁ። ነገር ግን ምንድን ነው small deposit fee አላቸው፣ ይቆርጡባቸዋል። ለምን ከተባለ ምክንያቱም P2P trade ማድረግ ትችላላችሁ ውስጥ ላይ እና እሱ free ስለሆነ ማለት ነው። እና deposit fee ያቸው እዚህ ጋር ስንት ነው? 2.2 ነው። Minimum deposit ማድረግ የምንችለው ደግሞ ወደ $3 አካባቢ ነው። So address ኣችንን copy ካደረግን በኋላ OKX የምትጠቀሙ ሰዎች OKX አይሰራላችሁም፣ ቴሌግራምም አይሰራላችሁም። So OKX ን አትጠቀሙ። Binance ን ወይንም ደግሞ Skrill ን ወይንም ደግሞ Bybit ን ትጠቀማላችሁ ማለት ነው። እኔ አሁን ለጊዜው ለእናንተ ለማሳየት ስለሆነ Bybit ን ልጠቀም። ዋና account ኤ ያለው Binance ላይ ነው። So ይሄን ለእናንተ sample ለማሳየት ብዬ ነው ይችን ዶላር ያስገባኋትና ይችን ዶላር ሙሉዋን USDT ዋን እንልካትና ከዛ ያለውን ነገር አሳያችኋለሁ። Address ኡን ይሄን ነው የምትመርጡት። BEP 20 የሚለውን መምረጣችሁን እንዳትረሱ አደራችሁን። Then የምትፈልጉትን amount ትልካላችሁ ማለት ነው። የምትፈልጉትን amount ትልኩለታላችሁ። እንደምታዩት withdrawal application submitted እያለኝ ነው። እሺ፣ አሁን ቀጥታ ወዴት ነው የሚሄደው? Application ኑ ጋር እንመለስና እናየዋለን ማለት ነው። እንደምታዩት ይሄ under review ነው እያለ ያለው። የላኩት quantity ለሙከራ ብዬ 10 ነበር የላኩበት። ነገር ግን የሚበቃኝ አይመስለኝም ካርዱን ለማዘዝ፣ ግን ተመልሰን እናያለን። አሁን መጀመሪያ test ሳደርግ ነው እንትን እያረኩላችሁ ያለሁት። ይገባል አይገባም፣ real ናቸው አይደሉም የሚለውን check ማድረግ ፈልጌ ነው ይሄን የሞከርኩት እና እንደምትመለከቱት እየጠበቅን ነው። እስካሁን አልመጣም። Yeah፣ አሁን መጣ። አያችሁት? 10.7 ምናምን ብሎ መጣ። ስለዚህ እዚህ ጋር 8.49 ያደረገው ለምንድን ነው 10 ልከህ 8 የገባው ካላችሁኝ፣ ቅድም ምን ብያችኋለሁ? 2.2 አካባቢ ይቆርጣል ብያችኋለሁ። Fee ው ማለት ነው። Then አሁን እንመለስና home ላይ እንመለስና ማዘዝ አንችልም ብያችኋለሁኝ፣ ያስቸግራል ብያችኋለሁ። ስለሚያንስ ተጨማሪ deposit አድርጌያለሁኝ። አሁን እንደምታዩት 8.4 ነው ያለኝ። ተጨማሪ deposit አደርጋለሁ፣ ግን ልሞክርላችሁ ለእናንተ ለማሳየት create new card ብየው ከዛ በኋላ ስታንዳርዱን የመረጥኩት እንግዲህ ነግሬያችኋለሁ። ስታንዳርዱ ምንድነው ልዩነቱ ምንድነው ምናምን ብዬ ያለውን ነገር ነግሬያችኋለሁኝ። Cost ኡንም እንደምታዩት ማለት ነው። ካርዱ ይሄ standard ካርዱ create ስታደርጉ ብቻ ነው ያለውን amount መጠቀም የምትችሉት። ከዛ 5.5 account ኡን ለመክፈት ያስከፍሏችኋል። በቃ premium ኡ ጋር ስትመጡ ደግሞ በየጊዜው በፈለጋችሁ ሰዓት ካርዱ ላይ load ማድረግ ትችላላችሁ። እሱ ትንሽ ወደድ ይላል። Anyways standard ኡን እንምረጥና እዛ ልሸጡለት ለፈለጋችሁለት ሰው $3፣ $2 አትርፋችሁ መሸጥ ትችላላችሁ ከፈለጋችሁ ማለት ነው። ይሄ ትልቅ ቢዝነስ ነው የምር። ይሄን ሌላ ሰው ቢያገኘው አይነግራችሁም። እርግጠኛ ሆኜ ነው የምነግራችሁ። እንደ ቢዝነስ አድርጎ ነው የሚይዘው። እና አሁን ይሄን ለሰው አድርጋችሁ እንትን ማለት ትችላላችሁ። ግን አሁን እንደምታዩት እኔ 8.5 ነው ያለኝ። በዚህ ማዘዝ አልችልም። ለምን ብትሉኝ አንተ የምትከፍተው $5 ነው እያለኝ ነው። ለካርዱ fee 5.5 እንቆርጣለን። Then additional 13.5 fee አለው እና 11 ነጥብ total መጣ። አያችሁት? አይሰራም ማለት ነው። ስለዚህ ቢያንስ 11.5 አካባቢ መሆን አለበት የሁላችሁም በትንሹ ማለት ነው። Minimum እንደዛ መሆን አለበት። ከዛ 5.5ቱን ይቆርጥና እናንተ ስንት ይኖራችኋል? ወደ 5 አካባቢ USDT ወይም ካርዳችሁ ላይ ይኖራል ማለት ነው። እንደምትመለከቱት ይሄን ከአንድ ቀን በፊት ያስገባሁት ነው። አሁን ተጨማሪ ልኬ ነው፣ process ኡ እንዳልደግምባችሁ ብዬ ነው እዚህ ጋር deposit ወይም withdrawal ሳደርግ ያላሳየኋችሁ። ስለዚህ ተጨማሪ ልክ ያለው ያው እንደምታዩት መጣ ማለት ነው። 22.5 ሆነ ማለት ነው። እያችሁት አሁን ነው transfer ያደረግኩት ትናንትና ከአንድ ሰዓት በፊት። አሁን ደግሞ 16.2 ምናምን አካባቢ አሁን deposit አድርጌያለሁ። Total 22 መጣልኝ። አሁን እስኪ ካርዱን ለማዘዝ እንሂድ። Virtual cards እንላለን። Then create new card እንላለን። ስታንዳርድ የሚለውን እንመርጣለን። ሌሎች ሰዎች ልንሸጥ ስለሆነ፣ ልናተርፍ ስለሆነ፣ እንደ ቢዝነስ ልንይዘው ነው። ለራሳችሁ ከሆነ premium ኡን ብትወስዱ ጥሩ ነው። እዚህ ጋር ልትሸጡለት የፈለጋችሁትን ሰው ስም ትጽፋላችሁ። እኔ አሁን ለራሴ ስለሆነ ስለማልሸጥ እጽፍና ከዛ የሚገዛችሁ ሰውዬ amount ኡን ታስገቡለታላችሁ ማለት ነው። Then እዚህ ጋር amount ኡን ካስገባሁለት እስኪ 10 አደረግኩት እኔ እንደ ምሳሌ። 10 ሳደርገው ስንት ይቆርጣል? Total ኡ ነው የምታዩት 16.85 ይሆናል ማለት ነው። እኔ ደግሞ ስንት ነው ያለኝ? 22.58 ነው ያለኝ። ስለዚህ 10 የነበረውን ልጨምርበት። እናንተ ግን ሰውየው እንደሚያዛችሁ ነው የምታደርጉት። 15 ሳደርገው ስንት መጣ? 22 መጣ። የካርዱ 5.5 አለ። እሱን ታሳቢ ታደርጉና ለምሳሌ የ15ቱን ዶላር እናንተ ከፈለጋችሁ 25 ትሸጡለታላችሁ። ስትሸጡለት ስንት ታተርፋላችሁ እናንተ? ወደ $3 አካባቢ ታተርፋላችሁ ማለት ነው። Then አሁን submit እለዋለሁኝ ማለት ነው። እስቲ ካርድ ይሰጠናል አይሰጠንም እንመልከት አብረን። እና አሪፍ ቢዝነስ ነው፣ ስሩበት፣ ታመሰግኑኛላችሁ። ትልቅ ቢዝነስ ነው። በአንድ ካርድ $1፣ $2 ብታተርፉ ራሱ ቀላል አይደለም። እንደምታዩት ELOS code ይላል፣ virtual card ብሎልኛል። So USDT card created አለ፣ card creation initiated ብሎኛል። So my cards የሚለው ጋር እንሂድ። Immediately ነው የሚሰጡት፣ instant ላይ እንደምታዩት standard card ነው። እንደምታዩት ሳማ ሁሴን፣ የካርዱ መጨረሻ ቁጥር ስንት ነው? 8336። ውስጥ ላይ ብገባ ደስ የሚለው ነገር billing address አላቸው። Billing address ኣቸው ደግሞ የዩናይትድ ስቴትስ ነው። እንደምታዩት balance ኡ 15 ነው። ስም ያለ፣ card number አለ፣ CVV አለ፣ expire date አለ፣ billing address አለ። እንደምታዩት street address አለ፣ zip code አለ፣ city አለ፣ ሁሉም ነገር አለ። የተሟላ ነው። በጣም ተመችቶኛል። Debit ነው ደግሞ። እና እስኪ ካርዱን አዘዝ ነው። እስኪ ልሞክረው የሆነ ነገር ገዝቼ AliExpress ላይ ገብቻለሁ። Something የሆነ ነገር ልግዛ እና ሪፈራሉን ገና sign in ስታደርጉ፣ sign up ስታደርጉ ELOS code ብላችሁ መጻፋችሁ እንዳትረሱ። ELOS code ን ስትጽፉ ELOSCOD በዚቹ ባጭሩ ነው የምትጽፉት፣ ወይም የኔ የ YouTube channel ነው የምትጽፉት እና ትልቅ advantage ስላለው እንደዛ ማድረጋችሁ እንዳትረሱ። ከዛ ደግሞ follow አድርጉኝ። ቢቲስካ ሌላ ተጨማሪ ገንዘብ earn የሚደረግበት option አለና እሱን የበለጠ ደግሞ እንዳሳያችሁ እዛው follow አድርጉኝ፣ እዛው ላይ follow አድርጉኝ እኔን። Then ይቺ ልብስ ተመችታኛለች እና ያው ቤተሰብ ስለሆናችሁ በቅርብ አዲስ ነገር ይኖራል። Anyways ግን ይቺን ልብስ እያዘዝኳት ነው። $1 ነው የምትለው፣ 1.08 ትላለች። Almost done, just moment please አለኝ። ተመልከቱት፣ payment successful ይላል። ካርዱ AliExpress ላይ ይሰራል፣ የትኛውን ቦታ ላይ ይሰራል። እኔ አሁን ቪዲዮ እንዳላስረዝምባችሁ ብዬ ነው። የትኛውን ቦታ ላይ ይሰራል። እስኪ እንሂድና አሁን ካርዳችን ጋር እውነት ከፍሏል አልከፈለም፣ ሌላ ካርድ ነው የተጠቀምኩት ወይስ ይህን ነው የሚለውን ለማሳየት ነው። ተመልከቱ። Card transaction የሚለው ጋር ስገባ AliExpress 1.08 ዛሬ September 9 ላይ ቆርጧል ማለት ነው። So real ነው። እኔ ኢሎስ ኮድ ጋር ታውቃላችሁ fake ነገር የለም፣ real ነው። እና peace። በነገራችን ላይ ቪዲዮውን የለቀኩላችሁ መቶ መቶ ብሩን አስገብታችሁልኝ አይደለም፣ 14 ሰው ምናምን ነው ያስገባው። እና ያው እኔ ለገንዘቡ እያርም የሆነ ነገር ለመሞከር ብዬ ነውና እስኪ ዩቲዩብ ላይ ያላችሁ subscriber ኦቼ ደግሞ ቴሌግራም ላይ አስቀምጭላችኋለሁኝ ቴሌብሬን እስኪ አስገቡ። ሰላም ሁኑልኝ። ቻው።